አዲስ ሚዲያ ኔትወርክ ላለፉት 25 ዓመታት በተሻለ ጥራትና በላቀ ተደራሽነት ወደ አድማጭ ተመልካቾቹ እየደረሰ ይገኛል። ተቋሙ ባሉት አዲስ ቴሌቪዥን፣ ኤፍኤም 96.3፣ አዲስ ልሳን ጋዜጣና ማህበራዊ ሚዲያውን ጨምሮ በሶስት የቋንቋ አማራጮች በማህበራዊ፣ ኢኮኖሚያዊ፣ ፖለቲካ ዘርፎች በቀን ህብረተሰቡን ለ24 ሰዓታት እያገለገለ ይገኛል። ተቋሙ የ2015 የአንደኛ ሩብ ዓመት የእቅድ አፈጻጸም ሪፖርት ለአዲስ አበባ ከተማ ምክር ቤት የሴቶችና ማህበራዊ ጉዳይ ቋሚ ኮሚቴ አስደምጧል። ወቅቱን የሚመጥን የ10 ዓመት ስትራቴጂክ ፕላን በመንደፍ የአሰራርና የአደረጃጀት መመሪያዎች በሩብ ዓመቱ የተከናወኑ አበይት ተግባራት መሆናቸውን የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ በቀለ ሙለታ ተናግረዋል። ብዝሃነትን ያማከለ የመገናኛ ብዙኃን አማራጭ እንዲሆን ለማስቻልም ተጨማሪ ቻናሎችን ለመክፈት እየተሰራ እንደሆነ አብራርተዋል።
የተቋሙን የ10 ዓመት strategic plan መንደፍ ነው። ይሄ የ10 ዓመት strategic plan ተጠናቆ አልቋል። ሁለተኛ የተለያዩ የአሰራርና የአደረጃጀት መመሪያዎችን ማዘጋጀት ነበር። እነዚህም ተጠናቆ አልቋል። ይህን የ10 ዓመት strategic plan ለማሳካት የሚያስችል አደረጃጀት ደግሞ አስፈላጊ በመሆኑ አዲስ አደረጃጀት ሰርተን ተግባራዊ ማድረግ ጀምረናል። በዚህም መሰረት በኢትዮጵያ ስራ አመራር ኢንስቲትዩት አማካኝነት የተቋሙን መዋቅር አስጠንተን በቦርድ አጸድቀን ወደ ተግባር ገብተናል። እሱም ብቻ ሳይሆን ደግሞ የምደባ መመሪያም በተመሳሳይ በዚሁ ተቋም አሰርተን ይሄ የምደባ መመሪያ በአዲስ አበባ ፍትህ ቢሮ እንዲረጋገጥ አድርገን መጨረሻም ደግሞ ፍትህ ሚኒስቴር እንዲመዘገቡ አድርገን ወደዚህ ስራ ውስጥ ገብተናል። ከዚህ ጎን ለጎን እንግዲህ ይሄ በአንድ ቻናል ውስጥ መታጨቅ ስለሌለበት ሁለተኛና ሶስተኛ ቻናል ይኑረን የሚልም አቅጣጫ አስቀምጠን በዚህ መሰረት ተጨማሪ ቻናሎችን የማግኘት እድል ከከተማ አስተዳደሩ ጋር እየሰራን ያለ ነው።
ተቋሙ የበርካታ ዲፕሎማቶች መቀመጫ የሆነችውን አዲስ አበባ ከተማን የሚመጥን የሜትሮፖሊታን ሚዲያ ለመሆን የሚያስችለውን ራዕይ ለማሳካትም rebranding ን ጨምሮ የሚዲያ ቴክኖሎጂን በማዘመን አጋር ድርጅቶችንም የሚያሳትፉ ተግባራት መከናወናቸውን የተናገሩት ዋና ስራ አስፈጻሚው በከተማዋ የተከናወኑ አበይት የበዓላት የቀጥታ ስርጭት ሽፋን እንዲያገኙም ተደርጓል ሲሉ አብራርተዋል።
ነገር መለወጥ ደረጃ በደረጃ አስፈላጊ ስለሚሆን ለምሳሌ የተቋሙን የምታውቁትን አዲስ ሚዲያ ኔትወርክ የሚለው ይህንን አርማን ጨምሮ ሌሎቹንም brand ኦች በአዲስ መልክ እናሻሽል ብለን እየሰራን ያለ ነው። በቅርቡ ይፋ እናደርጋለን። ይሄ የከተማ አስተዳደሩም ትኩረት ሰጥቶ እየሰራበት ነው ያለው። ለምሳሌ መስቀልን ብንወስድ፣ ኢሬቻን ብንወስድ፣ ሌሎችንም ጉዳዮች ሰፋ ያለ ሽፋን ሰጥተናል። የምክር ቤት ስብሰባውንም ጨምሮ የፌዴራሉንም የአዲስ አበባ ከተማ አስተዳደሩም እንደዚህ ሰፋ ያለ ሽፋን የሰጠንበት ሁኔታ አለ።
በላቀ የጥራት ደረጃ አገልግሎቱን ተደራሽ ለማድረግም የቦታ ጥበት፣ የቴክኖሎጂ እቃዎች ግዢ አቅርቦት በቂ አለመሆን መፍትሄ ሊሰጡ የሚገባ ተግዳሮት መሆኑንም ኃላፊው አንስተዋል።
አሁን ያለን አንድ ስቱዲዮ ነው። ወደ ሁለት ስቱዲዮ እያሳደግን ነው ያለ ነው። የቴሌቪዥን ስቱዲዮ፣ የሬዲዮ ስቱዲዮም በተመሳሳይ ከአንድ ወደ ሁለት እያሳደግን ያለ ነው። ግን ይሄ ጊዜያዊ መፍትሄ እንጂ ዘላቂ መፍትሄ አይደለም። ይህም ከከተማ አስተዳደሩ ጋርና ከሚመለከታቸው የቦርድ አባላት ጋር በመናገር ለራሳችን የሚሆን የቦታ ጥያቄ አንስተን እሱን ለመፍታት ጥረት እየተደረገ ያለበት ሁኔታ አለ። የቴክኖሎጂ ግዢው ከዋናዎቹ company ዎች ጋር ሄዶ ውጪ ተነጋግሮ መግዛት ማምጣት ይጠይቃል። በመደበኛ ገበያ ውስጥ የሚካሄደው የቴክኖሎጂ ግዢ ያን ያህል አዋጭ አይደለም። ይሄ ከሚመለከታቸው አካላቶች ጋር እየተነጋገርን ያለ ነው። በዚህ ዓመትም ተጨማሪ ግዢዎች አሉ። ለምሳሌ አሁን አጠቃላይ system ኣችንን upgrade ማድረግ አለብን። ይህን upgrade ለማድረግ የተጣራች 100 ሚሊዮን ብር ይፈልጋል።
በተመሳሳይ የአዲስ አበባ ኮሚኒኬሽን ቢሮ ለቋሚ ኮሚቴው ሪፖርቱን ያስደመጠ ሲሆን በዝግጅትና በተግባር ምዕራፍ የመረጃ ጥራት ተደራሽነትን ለማሳደግ ተሰርቷል ሲሉ የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ ወይዘሮ ጠይባ ኖላ ተናግረዋል።
አንደኛው የመረጃ ጥራት ተደራሽነትን በማስፈን የህብረተሰቡን የመረጃ ፍላጎት ማርካት፣ የተሟላ መረጃ ለውጥ ያለው ህብረተሰብ መፍጠር ነው። በግብ ደረጃ ይዘን የነበረው ግብ አንድ ላይ የመረጃ ጥራት ተደራሽነትን ከ792 ወደ 1276 ማሳደግ ነው አንዱ በዝግጅት ምዕራፍ በአላማ ብለን የያዝነው። ይህን ስናደርግ 44 የተለያዩ ወቅታዊ፣ የሃይማኖታዊ፣ አገራዊ ክብረ በዓላትን በከተማ አስተዳደር እየተከናወኑ ያሉ የማህበራዊ፣ ኢኮኖሚ፣ ፖለቲካዊ ክንውኖችን የህትመት ውጤቶችን የማከናወን ስራ ሰርተናል።
በዝግጅት ምዕራፍ ወቅት በእቅድ የተያዙ ተግባራትን ለይቶ ወደ ስራ መግባት በጥንካሬ የተነሳ ቢሆንም ቢሮው ግቡን ለማሳካት በቂ ግብዓትና የሰው ኃይል እጥረት መኖር ተግዳሮት መሆኑን የቢሮ ኃላፊው አስረድተዋል።
የሰው ኃይል እጥረት ማለትም የስራ ክፍሉ አዲስ እንደመሆኑ አዲስ ሪፎርም አድርገናል። በሪፎርሙ መሰረት ሰራተኛ ማሟላት ላይ ሰፊ ክፍተቶች አሉ። እሱም በሚመለከተው አካላት ጋር ቁጭ ብለን ተነጋግረን ምክር ቤቱም ደግሞ ደግፎን እስከታች ድረስ ያለውን የሰው ኃይል ፈጥኖ የማሟላት የኮሚኒኬሽን ትልቅ ተልእኮ ነው ያለ። ተልእኮ ለማሳካት ደግሞ በርካታ የሰው ኃይል ስለሚያስፈልገው የሰው ኃይል እንዲሟላ የማድረግ ስራ ቀጣይ እንሰራለን በሚል ደረጃ ነው የያዝነው።
ሁለቱ ተቋማት ባቀረቡት ሪፖርት ላይ የቋሚ ኮሚቴው ሰብሳቢ ወይዘሮ ዘይነባ ሽኩር ቀጣይ የትኩረት አቅጣጫ አስተያየት ሰጥተዋል።
ከኮሚኒኬሽን ቢሮ አንጻር ያው አዲስ ነው ቢሮ፣ አምናን የተቋቋመው፣ ግን በአመራር በተለያዩ ችግሮች ምክንያት ወደ ስራ አልገባም፣ ያው ተገምግሟል። ስለዚህ አሁን ከኮሚኒኬሽን ቢሮ የሚጠበቀው አደረጃጀትና አሰራሩ ማስተካከል፣ በሙሉ አቅም ወደ ስራ መጀመር አለበት። አዲስ ሚዲያ ትልልቅ ስራዎች ተሰርተዋል። ግን መዋቅሩ ሲሰራ የራሱ የሆነ ጥንካሬ፣ ድክመቶች ሊኖሩ ይችላሉ። ቅሬታውን በተገቢው ያቀርቡ፣ በተገቢው የሚፈታበት ሁኔታ ላይ በደንብ መሰራት መቻል አለበት። አሁን ባለው ሁኔታ ግን ጥሩ ስራዎች እየሰራ ነው አዲስ ሚዲያ። ተደራሽም ከማድረግ አንጻር የተለያዩ አካላት ጋር ሄዶ ከማምጣት አኳያ ጥሩ ነገር አለ ብለን መውሰድ እንችላለን።
የሁለቱ ተቋማት አመራሮችም ከቋሚ ኮሚቴው ጋር የቀጣይ ሩብ ዓመት ስራዎችን ዝርዝር ተግባራት ለማከናወን የሚያስችል ስምምነት ተፈራርመዋል።